Real real ምግቦች ነው ማለት በቃ ይሄ ትክክለኛ ቤታችን ሰርተን የምንበላቸው ምግቦች። እዩ guys፣ ፖሊስ እያባረረ ነው አንዱ። አሁን አያችሁት? ይሄ አሁን በሃይላንድ ያለ ማኪያቶ ነው። ለምሳሌ እንደዚህ ሳታስቡት ሮጣችሁ ሊሆን ይችላል። ብቻ ደክሟችሁ ግን ሻወር የማታገኙበት አይነት condition ላይ ከሆናችሁ። ሰላም ውድ የኖኒዮን ቻናል ተከታታዮች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ሰሞኑን እንግዲህ ያው ትንሽ ጠፍቼባችሁ ነበረ። የመጨረሻ ቪዲዮን ከለቀኩኝ አንድ 6 ቀን ሆኖኛል። Maybe ይሄን ቪዲዮ ስ post ተው እንግዲህ 7 8 ቀን ሊሆን ይችላል። ምክንያቱም ያው edit ማድረግ ስላለብኝ ማለት ነው። Anyways እንግዲህ guys፣ ትንሽ ከስራ መብዛት ጋር ስለሆነ እንደምትረዱኝ ተስፋ አደርጋለሁ። ዛሬም እንግዲህ ለየት ባለ ቪዲዮ ተመልሼ መጥቼላችኋለሁ። በዛሬው ቪዲዮ እንግዲህ ጃፓን ላይ ካሉ convenience store ኦች ውስጥ አንዱ ጋር ገብተን፣ ማለትም እዚህ ጋር የምታዩት 7-Eleven ገብተን የጃፓኑን 7-Eleven ከሌሎች ሀገሮች ምን ይለየዋል፣ እንዲሁም ደግሞ ውስጡ ምን ምን አለ፣ ምን ታገኛላችሁ የሚለውን ነገር ገብተን የማሳያችሁ ይሆናል ማለት ነው። ወደ ቪዲዮ። So እንግዲህ guys፣ ወደ ውስጥ ከመግባቴ በፊት መጀመሪያ የተወሰነ ማብራሪያ ልስጣችሁ። ከ Japanese ኦች በጣም ከሚያስደስተኝ ነገር አንዱ ምንድን ነው መሰላችሁ? ማንኛውንም brand ወደ ሀገራቸው ሲያስገቡ በራሳቸው መንገድ modify አድርገውት ነው። ማለትም ለምሳሌ ዛሬ የማሳያችሁ 7-Eleven፣ ጃፓን ያለው 7-Eleven እና ሌሎች ሀገሮች ላይ ያለው 7-Eleven አንድ አይደለም። So ምንድን ነው የሚለየው ካላችሁኝ ደግሞ የጃፓን 7-Eleven ውስጥ ያሉት ምግቦች ሊሆን ይችላል፣ መጠጦች፣ like everything በራሳቸው መንገድ የተሰሩ እንዲሁም ደግሞ ለራሳቸው ሰዎች ተስማሚ ናቸው ተብለው የሚታመንባቸው ነገሮች ብቻ ናቸው የሚቀርቡት ማለት ነው። So menu ዎቹ ሊሆን ይችላል፣ everything በቃ የነሱ ሀገር ነገር ብቻ ነው ያለው ማለት ነው። ሲቀጥል ደግሞ እንግዲህ ለየት የሚያደርገው፣ ከሌሎች ሀገሮች ለየት የሚያደርገው unique የሆኑ ነገሮች ውስጡ አሉ ማለት። So እነሱንም እንግዲህ ያው ውስጥ ገብተን በደንብ የማሳያችሁ ይሆናል። ሌላው ደግሞ እንግዲህ የጃፓኑን 7-Eleven ለየት የሚያደርገው ነገር ምንድን ነው መሰላችሁ? ጃፓን ውስጥ ማለትም ቶኪዮ ሊሆን ይችላል፣ ሌሎች prefecture ኦች፣ የትኛውም ቦታ ጃፓን 7-Eleven ውስጥ ገብታችሁ ተመሳሳይ ነገር ነው የምታገኙት። ይሄንን ስላችሁ ለምሳሌ እዚህኛው 7-Eleven ስገባና የሆነ ቦታ ለምሳሌ ሆካይዶ ሊሆን ይችላል፣ ናጋሳኪ ሊሆን ይችላል፣ የትኛውም ቦታ በቃ የትኛውም አካባቢ ላይ ያለ 7-Eleven ገብቼ የማገኘው ነገር ተመሳሳይ ነው ማለት ነው። So ይሄ እንግዲህ አንድ ልዩ የሚያደርገው ነገር ነው። እንግዲህ ያው እዚህ ጋር ወሬ አላብዛባችሁ፣ እንግባና ወደ ውስጥ ደግሞ እንግዲህ ያሉትን ነገሮች በደንብ ላሳያችሁ ማለት ነው። Let's go።
I'm here to stay. I pray that you stand beside of me night and day. Send all your love in my way. 'Cause you don't know say I'm here to stay. I pray that you stand beside of me. Otokoto, woman, your love it a carry me through. No other one can do what you do. Deja vu, baby boo, 'cause you don't know what you never know. Like Otokoto, you know my love is forever like whoa.
እየገባሁኝ ነው እንግዲህ፣ ከየት ጀምሬ እንደማሳያችሁ ራሱ አላቅም። ይችኛዋ እንግዲህ አነስ ያለች 7-Eleven ነች። So ተለቅ ከሚሉት ነገሮች ስጀምር guys፣ እዚህ ጋር ATM አለ። ATM machine፣ የትኛውንም አይነት international card ም ቢሆን የትኛውንም አይነት ካርድ ከታችሁ ገንዘብ ማውጣት ትችላላችሁ። So ወደዚህኛው section ስንመጣ ደግሞ እዚህ ጋር የ kitchen እቃዎች አሉ። ሌላኛው አንድ የሚያስደስተኝ ነገራቸው ምንድነው መሰላችሁ? ሁሉንም ነገር በአንድ ቦታ ታገኛላችሁ ማለት ነው። So እነዚህ አሁን የቆሻሻ ፌስታሎች፣ ሶፍት፣ የሽንት ቤት፣ የስራ ጓንት የመሳሰሉት ነገሮች ናቸው እንግዲህ እዚህ ጋር ያሉት። So በዚህኛው በኩል ስትመጡ ደግሞ የጥርስ ብሩሾች፣ የአፍ መጉመጥመጫዎች እንዲሁም ደግሞ እዚህ ጋር ለሴቶች ቅንድብ ሊሆን ይችላል፣ body sheet፣ የቁስል ፕላስተር፣ ሳኒታይዘር ምናምን የመሳሰሉት ነገሮች፣ ይሄ ከጤና ጋር የተገናኙ፣ ከሰውነት ጋር የተገናኙ ነገሮች አሉ። እዚህ ጋር መጽሔቶች ምናምን አሉ። እዚህ ጋር ጥላዎች አሉ። Yeah, so ሌላ ደግሞ ወደዚህኛው section ስንመጣ በጣም ብዙ ነው እንግዲህ section ኦች ያላቸው፣ ሁሉም ነገር ነው ያለውና እዚህ ጋር ደግሞ ያው የእቃ ማጠቢያ፣ የልብስ ማጠቢያ፣ even guys እዚህ use and throw ሳህኖች፣ ማንኪያዎች ምናምን አሉ። እዚህ ጋር እስክርቢቶዎች ምናምን አሉ። So እንደዚህ ከቀጠልኩኝ guys አልጨርሰውም እና በቃ ከሌላ ሀገር ለየት የሚያደርጋቸውን ወሳኝ ወሳኝ ነገሮች ላሳያችሁ። So ቆይ ወሳኙ ቦታ ጋር ልሂድላችሁ፣ ሌላው ትርጉም ስለሌለው ማለት ነው። So ወሳኙ አንዱ ምንድን ነው መሰላችሁ? ይሄ section ነው።
ይሄ section ምንድን ነው? ምግቦች ናቸው። የታሸጉ ምግቦች ይሸጣሉ። ጃፓን ላይ ብዙ አይነት convenience store ኦች ነው ያሉት። ለምሳሌ ዛሬ የመጣነው 7-Eleven ነው። ሌላ Family Mart፣ Lawson፣ Mini Mart የሚባሉ ብቻ የተለያዩ በጣም ብዙ አይነት ሱፐር ማርኬቶች አሉ እና ሁሉም ቦታዎች ላይ ስትገቡ እንደዚህ አይነት ምግቦች አሉ። So እነዚህ ምግቦች ምንድን ናቸው ካላችሁኝ real real ምግቦች ነው ማለት በቃ ይሄ ትክክለኛ ቤታችን ሰርተን የምንበላቸው ምግቦች ታሽገው ነው የሚሸጡት ማለት ነው። አሙቃችሁ ብቻ እንድትበሏቸው። ለምሳሌ ያክል እዚህ ጋር ፓስታ አለ። ይሄ ፓስታ እንግዲህ ስጎ ተደርጎበት ታሽጎ ተቀምጧል። Then አንድ ሰራተኛ የሚሰራ ሰው የግድ ምሳ ቋጥሮ መሄድ አይጠበቅበትም፣ ወይም ደግሞ ሌላ መልፋት አይጠበቅበትም። ገብቷችኋል ወይ? ምግብ ቤት ፍለጋ መሄድም አይጠበቅበትም። Just ከነዚህ ውስጥ የሚፈልገው ነገር፣ የሚፈልገውን ፓስታ ሊሆን ይችላል፣ አንስቶ አሙቆ ብቻ መብላት ይችላል ማለት ነው። Even vegetarian ምናምን ከሆናችሁ፣ diet ላይ ከሆናችሁ እንደዚህ ያለላችሁ። Diet ላይ ከሆናችሁ ለምሳሌ አሁን ይሄ ዶሮ፣ እንቁላልና ሰላጣ ብቻ ነው። ይሄንን መብላት ትችላላችሁ። So እንደዚህ አይነት ምግቦች በብዛት በብዛት ታሽገው ይሸጣሉ ማለት ነው። So ሌላኛው ደግሞ ምንድነው መሰላችሁ guys፣ ሁሉም 7-Eleven ኦች ጋር ተመሳሳይ ምግብ ነው ያለው። ማለትም አሁን ይሄንን ምግብ እኔ አሁን የምወደው የሆነ ምግብ አለ። I think እዚህ ጋር አልቋል መሰለኝ። ብዙ ጊዜ ስበላው እናንተም ታዩኛላችሁ። So ለምሳሌ አሁን ይሄ እዚህ ጋር የምታዩት ስጋ ነው። So ይሄንን ምግብ ብትፈልጉ ሌላ 7-Eleven ብትሄዱም ታገኙታላችሁ። Just ይሄንን ራሱን ማለት ነው። እና የምትወዱትን ምግብ ካገኛችሁ just የትኛውም 7-Eleven ገብታችሁ ያንን ምግብ አንስታችሁ ገዝታችሁ መብላት ትችላላችሁ ማለት ነው። So ሌላ እንግዲህ እዚህ ጋር እንደምታዩት አታክልቶች ተከትፈው ይቀመጣሉ። ሌላ ደግሞ እንግዲህ ያው fruit ኦችም አሉ። እዚህ ጋር እንደምታዩት እንቁላል ነው ይሄ እንግዲህ። Yeah፣ ይሄ ደግሞ እንግዲህ ሩዞች በእንቁላል ምናምን ተደርጎ እንደዚህ ተጠቅልለው ኦኒጊሪ ይባላሉ። እንደዚህ ይጠቀለሉና just ይችን ብቻ ገዝታችሁ ወስዳችሁ መብላት ትችላላችሁ። አሙቃችሁ ከፈለጋችሁ ሳይሞቅ፣ አሁን እነዚህ ሳይሞቁ ነው የሚበሉት። እነዚህ ቱና ናቸው። ውስጣቸው ላይ ቱናና ሩዝ ነው ያለው። Just ሩዙ ተድቦልቡሎ ውስጡ ላይ ቱና ማለት ነው። ገብቷችኋል? So እዚህ ጋር ደግሞ guys salmon ኦች አለላችሁ ለምሳሌ። Yeah፣ ብቻ ሁሉንም አሳይቻችሁ አልጨርሰውም። እንደዚህ ሳንዱች ነገርም የምትፈልጉ ከሆነ እንደዚህ ሳንዱች ነገር አለላችሁ። በርገር ነገርም አለ። አሙቃችሁ just መብላት። So ቀጣዩ ነገር ደግሞ guys እንደኔ ቡና ለምትወዱ ሰዎች ነው። ቡና እንግዲህ guys ብዙ ሰው ቀዝቃዛ ቡና አለ ብዬ ስናገር እንዴ ምናምን አያምኑኝም ሁላ ኢትዮጵያ ላይ ማለት ነው። እና እዚህ ጋር የምታዩቸው እንግዲህ እነዚህ ቀዝቃዛ ቡና ስኳር የሌላቸው ከፈለጋችሁ፣ ለምሳሌ እኔ ስኳር አልወድም። ይሄው ማኪያቶ ነው፣ ቡና ብቻ አይደለም። ይሄም ቀዝቃዛ ማኪያቶ ነው። ይሄም እንደዛው። Even በትልልቁ ከፈለጋችሁ ደግሞ ይሄ አሁን ቀዝቃዛ ቡና ነው። በቃ just ይሄንም መጠጣት ብቻ ነው ከፍታችሁ እንደ ጁስ ማለት ነው። እና እንደኔ ቡና የምትወዱ ከሆነ በቃ አልገባችሁም። ቀዝቃዛም ትኩስም እዛ ማስቀዳት ትችላላችሁ። ቀዝቃዛም እንደዚህ በሃይላንድ አለ even ማለት። ቆይ ሃይላንዱን ልፈልግላችሁ። ቆይ በሃይላንድ ያለውን ፈልጌ ላሳያችሁ guys። የታለ መሰላችሁ? እዩት guys። አሁን አያችሁት? ይሄ አሁን በሃይላንድ ያለ ማኪያቶ ነው፣ ቀዝቃዛ ማለት ነው። ይሄም ቀዝቃዛ ቡና ነው በሃይላንድ ያለ። በቃ እዚህ ጋር የምታዩቸው እንዳለ እዚህ ጋር የምታዩቸው ቀዝቃዛ ቡና ናቸው ማለት ነው። So ከላይ energy drink ኦች አሉ፣ ከስር ደግሞ ቡናዎች አሉ። So ይሄ ራሱ ሆኖ ትኩስም አለ ከፈለጋችሁ፣ ወይም ደግሞ የራሳቸውን እዛው ተቀድቶ ትኩስ ቡና እንዲሰጣችሁ ከፈለጋችሁም እሱንም መውሰድ ትችላላችሁ። So ቀጣዩ ደግሞ guys አልኮል ነገር ነው፣ ላሳያችሁ። መጀመሪያ እዚህ ጋር የምታዩቸው አልኮሎች እንግዲህ ምንድን ነው ይሄ ሁሉ አይነት ቢራ ምናምን ልትሉኝ ትችላላችሁ። ግን የሚያስገርመው ነገር ምንድን ነው መሰላችሁ guys? በተለያየ flavor ነው ያላቸው ማለት even real real ብርቱካን ውስጡ ያለው ቢራ ሁላ አለላችሁ። ቆይ ላሳያችሁ። መጠጥ በጣም ነው የሚወዱት እነሱም በጣም ጠጪ ናቸው። እና አሁን ለምሳሌ guys እዚህ ጋር የምታዩት በ apple ቢራ በ apple ተቀላቅሎ፣ በብርቱካን፣ በሎሚ እንዲሁም ደግሞ እንዴት ነው ዊስኪ ምናምን ሆኖ እንደዚህ ተቀላቅለው በቆርቆሮ ይሸጣሉ እንደ ኮካ ማለት like ከ fruit ጋር ተቀላቅለው አልኮል መጠጦች ከ fruit ጋር ተቀላቅለው ማለት ነው። So እዚህ ጋር የምታዩት በቃ እንዳለ አልኮል ናቸው።
እዚህ ጋር በቃ እነዚህ ያው normal ቢራ ናቸው። የትኛውን ቦታ አሉ ታውቋቸዋላችሁ። እዚህ ጋርም ያው soft drink ኦች ምናምን አሉ። So ሌላኛው እንግዲህ አልኮል ነው ማለት ነው። አልኮል ከ fruit ነገሮች ጋር ተቀላቅሎ በስነ ስርዓት ይሸጥላችኋል ማለት ነው። ሌላኛው ደግሞ እንግዲህ guys እኔ በጣም የምወደው section ነው። So እሱ ምንድነው መሰላችሁ ላሳያችሁ። ይሄ ነው። So ይሄ ደግሞ ምንድነው አሁን ሙቀት I mean ብርድ ስለሆነ እንደዚህ ጓንቶች እንዲሁም ደግሞ ኮፍያ አንገት ላይ የሚደረጉ የእግር ምናምን ነገሮችን አውጥተዋል። So እንደየ season ኑ ይቀያየራል ማለት ነው። እና ለምንድን ነው ይሄንን ያልኳችሁ መሰላችሁ? ለምሳሌ የሆነ ሰዓት ጓንቴ ጠፋብኝ እና በቃ ድንገተኛ የፈጠነ አጠገባችሁ ያለ በትንሽ ሜትር ርቀት ነው ያለው ሁሉም ቦታ 7-Eleven እና በቃ ድንገተኛ ገብታችሁ እንደዚህ ጓንታችሁን ወሰድ አድርጋችሁ መግዛት ትችላላችሁ። ብርድ ላይ በቃ እንደዚህ ለከንፈራችሁ ምናምን ወዲያው በቃ ገባ ብላችሁ ገብቷችኋል። ብትረሱ እንኳን በትንሽ ገንዘብ መግዛት ትችላላችሁ። ካልሲዎች፣ እንዲህ deodorant ምናምን በቃ አስቸኳይ የምትፈልጉትን ነገር መግዛት ትችላላችሁ። እንዲሁም ወሳኙ ደግሞ ሌላ body sheet የሚባል አለ። የቱ ጋር ነው መሰላችሁ? አላገኘሁትም። ብቻ body sheet የሚባል አለና እሱ ደግሞ ምንድን ነው መሰላችሁ? ይሄውና guys፣ ይሄ body sheet ይባላል። So ይሄ ደግሞ ጥቅሙ ምንድን ነው መሰላችሁ guys? ለምሳሌ እንደዚህ ሳታስቡት ሮጣችሁ ሊሆን ይችላል። ብቻ ደክሟችሁ ግን ሻወር የማታገኙበት አይነት condition ላይ ከሆናችሁ ወይም ለምሳሌ ሻወር ገብታችሁ መታጠብ የማትችሉበት ሁኔታ ላይ ከሆነ ያላችሁት ይሄ body sheet ይባላል። ይሄንን አንስታችሁ ሰውነታችሁን ምናምን ጠራርጋችሁ just በቃ ምንም አይነት ጠረን አይኖረውም ማለት ነው። ሰውነታችሁን ጽድት ነው የሚያደርግላችሁ። እዛ ቅያሪ ልብስ ካላችሁ ቀይራችሁ መሄድ ትችላላችሁ። እና ይሄም አንዱ 7-Eleven ውስጥ ያለ በጣም የሚያስደስተኝ ነገር ነው። Actually ሁሉም convenience store ኦች ውስጥ አለ ይሄኛው። ሌሎቹም እንደዛው 7-Eleven ብቻ ነው ያለው እያልኳችሁ ሳይሆን ሌሎች convenience store ኦች ውስጥ እንደነ Family Mart፣ Lawson ምናምን የመሳሰሉትም በራሳቸው መንገድ modify አድርገው ነው የሚሸጡት። እነሱም ሌላ ነገር like የ Family Mart ኡንና የ 7-Eleven ኑን ትለዩታላችሁ ማለት ነው ባጭሩ። ሌላኛው ደግሞ እንግዲህ guys አሁንም ከምግብ አልወጣንም። ይሄንን ልገዛ ነውና እዛው ተጠብሰው የሚሸጡ ዶሮዎች አሉ። እነሱን ደግሞ ቆይ በዛው ላሳያችሁ። ቡናም አዝዤ ዶሮዎቹም እንዴት እንደሚሸጡ ገዝቼ አሳያችኋለሁ ማለት ነው። So የሚጠጣም ይሄንን ያዝ non sweet ነው ብዙ ጊዜ እንትን የምለው። የሚበላ ይሄኛውን ይዣለሁ። አሁን ላሳያችሁ ስገዛ። お願いします。あとですねቅድም ያልኳችሁ እነዚህ ናቸው guys። あと生チキンを一つお願いします。はい。እነዚህ ናቸው እንግዲህ የተጠበሱ ያልኳችሁ guys፣ አዝዣለሁኝ። Even donut ኡላ አለላችሁ። እነዚህ ደግሞ ዶሮዎቹ ናቸው። አሁን ሊያወጣልኝ ነውና so እንደምታዩት እንደዚህ አሽገው ይሰጧችኋል ማለት ነው።
Double cups and you shy up. See this night I choose to forget my trouble. I know everybody got things on their mind now. But this time can make me forget them. I get this shy, you get the
ありがとうございます。So guys እንግዲህ እንዳልኳችሁ ወስጃለሁኝ። ቡናውን ሳላሳያችሁ እዚህ ጋር ትኩስ ቡና ከፈለጋችሁ ያው ኩባያዋን ብቻ ይሰጣችኋል። ኩባያዋን እዚህ ጋር ከታችሁ ቡናችሁን ቀድታችሁ እዚህ ጋር የምትፈልጉትን ስኳር ምናምን ወስዳችሁ መውጣት ትችላላችሁ ማለት ነው። So guys አይታችኋል። ስገባ normal የነበረው ስወጣ ጨልሞ ጠበቀኝ። Anyways አሁን ይቺን እበላለሁ ማለት ነው። ቡናውንም አንድ አፍታ ላሳያችሁ። So እዚሁ ከኋላው እንግዲህ ቁጭ ብዬ ልበላ ነው ማለት ነው። So መጀመሪያ ከየትኛው እንደማሳያችሁ አላቅም። እንግዲህ guys መንገድ ዳር ስለሆንኩኝ ትንሽ ድምፅ ሊረብሻችሁ ይችላል። ቆይ ላሳያችሁ መንገዱን። ቅድም ቀርጬላችኋለሁ። I think ይሄ ነው መንገዱና እዚህ መንገድ ዳር ላይ ስለሆንኩኝ ድምፅ ትንሽ ሊረብሻችሁ ይችላል። በተቻለኝ አቅም ብቻ ይሄ noise cancellation ምናምን ለመጠቀም ሞክራለሁ። So ቡናው guys ይሄ ነው። ቡና ሳይሆን ይሄ በቃ ማኪያቶ ነው እና ቀዝቃዛ ነው guys እና በጣም ነው የሚጣፍጠው። በቃ እኔ በጣም ተስማምቶኝ ነው የምጠጣው። ቡናም ስለምወድ እንዳልኳችሁ addicted ነኝ። ቡና በጣም ነው የምወደውና ቀዘቀዘ ሞቀ ምናምን ችግር የለብኝም እና ስትለምዱት ደግሞ በጣም ነው የሚጣፍጠው ማለት። So ዶሮ ደግሞ ይሄ ነው እንደምታዩት እዛው ተጠብሶ ነው የሚሸጥላችሁ።
በቃ ባጭሩ ደስ የሚለው ምንም ይሄ ምሳ ቋጥራችሁ ባትሄዱ ምናምን ችግር የለውም። Like unless ወጪ ማውጣት ካልፈለጋችሁ በስተቀር ማለት ነው። So ይሄኛው በቃ so ይሄኛው እንግዲህ normal KFC እንዳለው አይነት ዶሮ ነው ማለት ነው። አሁን ደግሞ ይሄኛውን ላሳያችሁ፣ ቪዲዮ በጣም እንዳይረዝምባችሁ ማለት ነው። So ይሄኛው ደግሞ እንግዲህ ስትከፍቱት ውስጡ ላይ እንደዚህ አይነት ሁለት ነገሮች እንደ ብስኩት አይነት ነገሮች ታገኛላችሁ። እንዳልኳችሁ ይሄ balanced food ነው። ሁሉም አይነት ፕሮቲን እና ቫይታሚን አለው እና በሶ በሶ ነው የሚለው guys፣ እዩት። የሆነ ጭብጦ ጭብጦ ነገር ነው የሚለው። ከዛ በቡና እዩ guys፣ ፖሊስ እያባረረ ነው አንዱ። አያችሁት? ሄደ። ስለዚህኛው እንግዲህ ነግሬያችሁ ጨረስኩኛ። ይሄ በሶ በሶ ነው የሚለው፣ በጣም ይጣፍጣል ብያችኋለሁ። ከቡናው ጋር ምናምን በቃ normal ነው እና ጃፓን ከመጣችሁ ይሄን combination ቅመሱት። ደግሞ አንመጣም ምናምን ብላችሁ comment እንዳታደርጉ። በቃ የሚመጣ ሰው አለ እና ለእነሱ ነው እያልኩ ያለሁት። አንዳንድ ጊዜ እንደዛ ስለሚሉ ነው ጃፓን ከመጣችሁ ምናምን ስል በየት በኩል ነው የምንመጣው ምናምን ይላሉ አንዳንድ ሰዎች እና ለሚመጡ ሰዎች ስለሆነ አንተን ካልወከለ ዝለለው ማለት። በቀጣይ ያበደ የ Uber vlog አለኝ guys። የ Uber vlog በቃ ከሚገርም surprise ጋር ነው ይዤላችሁ የምመጣው። እሱን ቪዲዮ በደንብ ጠብቁኝ። የሚገርም የሚገርም vlog ነው የምሰራላችሁ በቀጣይ። የተለያዩ ነገሮችን እያሟላው ነው vlog ኡን እንዲያቀልልኝ ማለት ነው። So yeah፣ ለዛሬ የነበረኝ ቪዲዮ እንግዲህ ይሄንን ይመስላል። እናንተ ረስቼው ቻው ልላችሁ ነበር ማለት ነው። Subscribe ማድረጋችሁን እንዳትረሱ። ይሄ ቻናል ከተመቻችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። Peace out.
Feel like this, I remind myself of this jam. Big jam, big jam, we jamming now. She we dey look for happiness. Yeah, make we dey feel okay.